የተወደዳችሁ የጸጋ ወንጌል ፕሮግራም ተከታታዮች፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እግዚአብሔር እንደገና ስላገናኘን ስሙ የተባረከ ይሁን። እንግዲህ ባለፉት ሳምንታት የወንጌላትን መግቢያና የማቴዎስ ወንጌልንም አጠቃላይ መግቢያ ስንመለከት ቆይተናል። ዛሬ በቀጥታ ወደ መጽሐፉ መግባት እንጀምራለን። የማቴዎስ ወንጌል 28 ምዕራፍ ያሉት መጽሐፍ ነው እና ይህ ወንጌል በእነዚህ በ28ቱ ምዕራፍ ውስጥ የያዘው ነገር ምንድን ነው? በተለይ ምዕራፎቹ ሲከፋፈሉ ምን ይመስላሉ? እና በቅድሚያ የምናነሳው የመጽሐፉን አከፋፈል ይሆናል ማለት ነው። የማቴዎስ ወንጌል ዋነኛ ሐሳብ የእግዚአብሔርን መንግስት እና ንጉሷን ማስተዋወቅ እንደሆነ ተመልክተናል። ስለዚህ በዚህ መሰረት 28ቱ የማቴዎስ ወንጌል ምዕራፎች ይከፋፈላሉ። የመጀመሪያው ክፍል ከምዕራፍ 1 እስከ 10 የሚገኘው ሲሆን ይሄም የክርስቶስን መንግስት ማስተዋወቅ ነው። መንግስቲቱን ማስተዋወቅ፣ ይሄ የመጀመሪያው ነው። ሁለተኛው ደግሞ ምዕራፍ 11 እና ምዕራፍ 12 ከ11 እስከ 12 ያለው ሲሆን ይሄ ደግሞ ያቺ መንግስት ሰዎች እንዳልተቀበሏት በተለይ መጀመሪያ የተነገራቸው መንግስቲቱን የተዋወቋት አይሁዳውያን እንዳልተቀበሏት የሚያሳይ ክፍል ነው። የክርስቶስን መንግስት አይሁድ እንዳልተቀበሉ ያሳያል። ሶስተኛው ክፍል ከምዕራፍ 13 ጀምሮ እስከ ምዕራፍ 25 ያለው ሲሆን የእግዚአብሔር መንግስት ወይም በክርስቶስ የተገለጠችዋ መንግስተ ሰማያት ተቀባይነት ካጣች በኋላ ምን ትመስላለች የሚለውን ትምህርት ያቀርብልናል። በተለያዩ ምሳሌዎች ጌታ ያስተማረውን በመጽሐፍ ነው ማቴዎስ የሚያቀርበው። ከምዕራፍ 26 እስከ ምዕራፍ 28 ያለው የመጨረሻው ክፍል ደግሞ የክርስቶስን ሞትና ትንሣኤ የሚናገር ይሆናል ማለት ነው። እንግዲህ በዚህ መሰረት እያንዳንዱን ክፍል ምዕራፍ በምዕራፍ ማጥናት እንጀምራለን ማለት ነው። ለዛሬ ምዕራፍ 1 ከቁጥር 1 ጀምሮ ያለውን እንመለከታለን። ቁጥር 1 ላይ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ይላል። በብሉይ ኪዳን ከመጀመሪያው ስንነሳ የአዳም ትውልድ መጽሐፍ እናገኛለን። ያኛው ቀዳማዊ አዳም ነው። ይሄ ደግሞ ጌታችን ኢየሱስ ክርስቶስ ሁለተኛው አዳም ወይም ኋለኛው አዳም ተብሎ የተጠቀሰ ነው እና በኦሪት ዘፍጥረት ምዕራፍ 5 ውስጥ የአዳም የትውልዱን መጽሐፍ እንደምናገኘው ሁሉ የሁለተኛውን የአዳም የትውልድ መጽሐፍም እዚህ ላይ እናገኛለን። በብሉይ ኪዳን ዘመን በብዙ ስፍራ ላይ የተለያዩ ወገኖች ትውልዳቸውን በመቁጠር የወገናቸውን ያሳያሉ፣ መብቶቻቸውንም ያስከብራሉ። እግዚአብሔር ከመላው ከአሕዛቡ ዓለም አብርሃምን ጠራ። ከዛ አብርሃም ይስሐቅን፣ ይስሐቅ ያዕቆብን ይወልድና ያዕቆብ 12 ልጆችን ይወልዳል። የእነዚህ ትውልድ በጣም ተጠብቆ ተቆጥሯል እና በተለይ ከ12ቱ የእስራኤል ነገድ እያንዳንዳቸው በየወገናቸው ትውልዳቸውን በመቁጠር ይጠብቁ ነበር። ስለዚህ አንድ ወደፊት የሚነሳ ማንኛውም እስራኤላዊ የሱ ነገድ የቱ ጋር እንደሆነ፣ የሱ ወገን፣ የሱ የትውልድ መስመር የትኛው እንደሆነ ለይቶ ማሳወቅ ይጠበቅበት ነበረ። በተለይ ይሄ ከባቢሎን ምርኮ በኋላ በጣም አስፈላጊ ሆኖ ተገኝቷል። ስለዚህ ከባቢሎን ምርኮ በኋላ የተጻፈው የዜና መዋዕል መጽሐፍን ስትመለከቱ ከምዕራፍ 1 ጀምሮ እስከ ምዕራፍ 9 ድረስ በሐረገ ትውልድ የተሞላ ነው። ለምንድን ነው በዋናነት ሰዎች ነገዳቸውን ከ12ቱ የእስራኤል ነገድ በየትኛው ነገድ ውስጥ እንደሆኑ ትውልዳቸውን ቆጥረው ማሳየትና ማሳመን ያስፈለጋቸው ብለን ስንል በዋናነት ርስትን ከመከፋፈል አኳያ ነው። አንድ ርስት ከአንድ ነገድ ወደ ሌላ ነገድ መተላለፍ አይችልም። ኦሪት ዘኍልቍ ምዕራፍ 36 ቁጥር 7 ላይ እንዲህ ይላል፣ እንደዚህም የእስራኤል ልጆች ርስት ከነገድ ወደ ነገድ ምንም አይተላለፍ ይላል። ስለዚህ በኋላ ዘመን ያሉ እስራኤላውያን ርስታቸውን ጠብቀው ለመገኘት በትውልድ መጽሐፋቸው ውስጥ በተመዘገበው መሰረት ከእስራኤል ነገድ በየትኛው ነገድ ውስጥ መሆናቸውን ለይተው ማስረዳት ይጠበቅባቸው ነበር ማለት ነው። መጽሐፈ ዕዝራ ምዕራፍ 2 ከቁጥር 29 ጀምሮ ስናነብ ቢያንስ ወደ 652 የሚሆኑ ሰዎች ከእስራኤል ወገን መሆናቸውን ማስረዳት ያቅታቸዋል። ይሄ ችግር ነበረ ለነሱ። ቀጥሎ ቁጥር 61 ላይ ስንመጣ ግን የካህናት ልጆችን እናገኛለን። እነሱም በትውልድ መጽሐፍ ትውልዳቸውን ፈለጉ፣ ነገር ግን አልተገኘም፣ ከክህነትም ተከለከሉ ይላል። ስለዚህ አንደኛ ከእስራኤል ወገን መሆናቸውን ለማስታወቅ፣ ሁለተኛ ባላቸው የአገልግሎት ስፍራ ወይ ከካህናት ወይ ከነገስታት መሆናቸውንም ለማስረዳት ከካህናት ከሆኑ ከአሮን ነገድ መሆናቸውን ከአሮን ቤት መሆናቸውን ማሳየት አለባቸው። ከሌዊ ነገድ መሆናቸውን ብቻ ማሳየት በቂ አይሆንም። በንጉሳዊ መስመር ውስጥ ደግሞ እንዳሉ ለማሳመን ከፈለጉ ከዳዊት ቤት መሆናቸውን ማስረዳት አለባቸው። ስለዚህ ምንድነው የትውልድ አስፈላጊነት? አንደኛ ርስትን ለመጠበቅ፣ ሁለተኛ ደግሞ ወይ ንጉሳዊ ወይ የክህነት ስፍራቸውን ለማስጠበቅ የሚያስችል ማስረጃ ሆኖ ነው በብሉይ ኪዳን ውስጥ የምናገኘው ማለት ነው። ስለዚህ አሁን በስጋ የተገለጠው በቤተልሔም ተወልዶ በናዝሬት ያደገው ጌታችን ኢየሱስ ክርስቶስ እርሱ በዳዊት ዙፋን ላይ የሚነግስ የአይሁድ ንጉሥ ነው ለማለት ማስረጃ ያስፈልጋል። ማቴዎስ ለአይሁዳውያን ኢየሱስ ክርስቶስን በዳዊት ዙፋን ላይ የሚነግስ ንጉሥ ነው ብሎ ለማሳመን ትውልድ መቁጠር አለበት። ከዳዊት ቤት መሆኑን ማሳየት መቻል አለበት። ግን ከዳዊት ቤት ለመሆን ያው ከአብርሃም ቤት መሆን ስላለበት ዋነኛ ትኩረቱ የዳዊት ልጅ መሆኑን ማሳየት ስለሆነ በቅድሚያ የዳዊት ልጅ ካለ በኋላ ቀጥሎ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ በማለት ይገልጻል ማለት ነው። ቀጥሎ የምንመለከተው ምንድን ነው? በዚህ በማቴዎስ ወንጌል ውስጥ ጌታ ኢየሱስ ክርስቶስ የተቆጠረለት ትውልድ ምን አይነት ትውልድ ነው ብለን ስንል አሁን እንዳነሳነው ንጉሳዊ ሐረገ ትውልድ ነው። ይሄ ሕጋዊ ስፍራውን ለመያዝ የሚያስችለው ትውልድ ነው እንጂ የስጋ ሐረገ ትውልድ አይደለም። ለምን? ይህ ወደ ኢየሱስ ክርስቶስ የተቆጠረ ትውልድ የተቆጠረው በእናቱ በማርያም በኩል ሳይሆን በዮሴፍ በኩል ነው። ስለዚህ ልብ በሉ፣ ጌታችን ኢየሱስ ክርስቶስ በምድር ላይ የሥጋ አባት የለው፣ ያለው በሥጋ እናት ነው ያለው እና የሥጋ ሐረገ ትውልዱ ሊሆን አይችልም በማቴዎስ ወንጌል ምዕራፍ 1 ላይ የሚገኘው ማለት ነው። ነገር ግን ንጉሳዊ ስፍራውን ለመያዝ የሚያስችል ሕጋዊ ሐረገ ትውልድ ግን ይሆናል። በጣም የሚገርም እውነት ነው እዚህ ስፍራ ላይ ያለው። ልብ ብላችሁ ተከታተሉ። የማቴዎስ ወንጌል ምዕራፍ 1 ንጉሳዊ ሐረገ ትውልድ ነው። የሥጋ ሐረገ ትውልዱን የምታገኙት በሉቃስ ወንጌል ምዕራፍ 3 ላይ፣ የሉቃስ ወንጌል ምዕራፍ 3 ቁጥር 23 ጀምሮ እስከ 38 ያለው የሥጋ ሐረገ ትውልዱ ነው። በዚህ በማቴዎስ ወንጌል ምዕራፍ 1 ላይ ከአብርሃም ጀምሮ እስከ ዮሴፍ ይቆጥራል። በዮሴፍ በኩል ኢየሱስ ክርስቶስ ጋር ይደርሳል። ምዕራፍ 1 ቁጥር 16 ላይ ስትደርሱ ያዕቆብም ክርስቶስ የተባለውን ኢየሱስን የወለደች የማርያምን እጮኛ ዮሴፍን ወለደ በማለት ይጨርሳል።
እንግዲህ በጣም የሚገርም ነው። ይህ ዮሴፍ ማን ነው ብለን ስንል እዚሁ ምዕራፍ 1 ቁጥር 20 ላይ የዳዊት ልጅ ዮሴፍ ሆይ ይለዋል። ስለዚህ ዮሴፍ በዳዊት ቤት ውስጥ ያለ፣ በዳዊት መስመር ውስጥ የሚገኝ የዳዊት ልጅ ተብሎ የተጠራ ሰው ነው። ይህ ሰው የጌታ የኢየሱስ ክርስቶስ እናት የማርያም እጮኛ ሆኖ ቀርቧል። እዚህ ስፍራ ላይ ገና ኢየሱስ ክርስቶስ የሚጸነሰው ዮሴፍ ማርያምን ከመውሰዱ በፊት መሆኑን እናውቃለን። ከቁጥር 18 ጀምሮ የልደቱን ታሪክ ስናነብ ማለት ነው። ስለዚህ ግን ዮሴፍ እጮኛ ለዮሴፍ የታጨች በሆነችበት ጊዜ ነው። ከዛም በፊት አይደለም የተጸነሰው። ለምን ቢባል ዮሴፍ በስጋ ባይወልደውም ግን የሱ እጮኛ ከሆነች የተወለደው ኢየሱስ በሱ በዮሴፍ ሐረገ ትውልድ መቆጠር እንዲችል ወይም የሚያስችለውን መብት እንዲሰጠው ያደርገዋል ማለት ነው። በሉቃስ ላይ ያለው ምንድነው የሚናገረው? ምዕራፍ 3 ቁጥር 23 ላይ እንደ መሰላቸው የዮሴፍ ልጅ ሆኖ ይልና የኤሊ ልጅ የማቲ ልጅ እያለ ከዮሴፍ ጀምሮ ወደ ኋላ እስከ አዳም ድረስ ነው ትውልድ የሚቆጥርለት። የሉቃሱም ሐረገ ትውልድም ቢሆን የዳዊት ቤት መሆኑን ያረጋግጣል። ነገር ግን ዳዊት ጋር የሚደርሱት የማቴዎሱ ዳዊት ሰሎሞንን እንደወለደ ሲነግረን በሰሎሞን በኩል ሲሆን የተቆጠረው፣ የሉቃሱ ግን ከሰሎሞን ልጆች በሌላው ናታን በሚባለው ልጅ በኩል ነው የሚቆጥረው። ይሄንን የምናገኘው በሉቃስ ወንጌል ምዕራፍ 3 ቁጥር 31 ላይ ታገኙታላችሁ። የኤልያቄም ልጅ የሜልያ ልጅ የማይናን ልጅ የማጣት ልጅ የናታን ልጅ የዳዊት ልጅ የእሴይ ልጅ ይላል። እዚህ ስፍራ ላይ አያችሁት? የናታን ልጅ የዳዊት ልጅ የሚል ቃል አለ። ምን ማለት ነው? ዳዊት ናታንን ወለደ ብሎ ነው የሚቀጥለው። ማቴዎስ ዳዊት ሰሎሞንን ወለደ ብሎ ይቀጥላል። ማቴዎስ ምዕራፍ 1 ቁጥር 6 ላይ ዳዊት ሰሎሞንን እንደወለደ ይነግረናል። ከኦርዮ ሚስት ሰሎሞንን ወለደ ይላል። ስለዚህ የማቴዎሱ በሰሎሞን በኩል ሲቆጥር የሉቃሱ በናታን በኩል ይቆጥራል። እንግዲህ ዳዊት በጣም ብዙ ልጆች ቢያንስ ከቤርሳቤህ 4 ልጆች እንዳሉት አንደኛ ዜና መዋዕል ምዕራፍ 5 ላይ ታገኛላችሁ። ከነዚህ ከአራቱ ልጆች ሁለቱ ሰሎሞንና ናታን ናቸው። ስለዚህ በሰሎሞን በኩል ማቴዎስ ሲቆጥር፣ ሉቃስ ደግሞ በናታን በኩል ይቆጥርና መጨረሻ ላይ የት ነው የሚደርሰው? የሉቃሱ በናታን በኩል የተቆጠረው እንደ መሰላቸው ዮሴፍ ልጅ ሆኖ የኤሊ ልጅ ይላል። ዮሴፍ የኤሊ ልጅ ይላል። ግን ዮሴፍ የኤሊ ልጅ ነው ወይ ነው ጥያቄው። አይደለም ማለት እንችላለን። በምን? በማቴዎስ መሰረት ስንሄድ የዮሴፍ አባት ማን እንደሆነ እናውቃለን። ማታንም ያዕቆብን ወለደ ካለ በኋላ ያዕቆብም ክርስቶስ ኢየሱስ የተባለውን ኢየሱስን የወለደች የማርያምን እጮኛ ዮሴፍን ወለደ። ያዕቆብም ዮሴፍን ወለደ ከተባለ የወለደው አባቱ ያዕቆብ ነው። በማቴዎስ ላይ ያለው። በሉቃስ ላይ ያለው ኤሊ የተባለው ሰው ግን ዮሴፍ የኤሊ ልጅ ይበለው እንጂ በስጋ የወለደው ልጁ ማለት አይደለም። ዮሴፍ የኤሊ የስጋ ልጁ ነው ማለት ግን አይደለም። ሁለት አባት ሊኖረው አይችልማ። ይሄንን ነው ማወቅ ያለብን። ማቴዎስ ግን ያዕቆብ ዮሴፍን ወለደ ስላለ እንደወለደው ስለነገረን የስጋ አባቱ ያዕቆብ መሆኑን ልናረጋግጥ እንችላለን። ሉቃስ ግን ዮሴፍ የኤሊ ልጅ ነው እንጂ ያለን ኤሊ ዮሴፍን ወለደው አላለን። ስለዚህ ኤሊ የዮሴፍ አባት መሆን አይችልም። ታዲያን ለምን የኤሊ ልጅ ተባለ ዮሴፍ? ይሄንን መጠየቅ መቻል አለብን። ልክ ነው። ሊሆን የሚችልበት አንድ እርግጠኛና ወሳኙ ነገር ምንድን ነው? የእጮኛው የማርያም አባት በመሆኑ ነው ይሄ ኤሊ የተባለው ሰው። ለምን እንግዲህ በየትኛውም ጋብቻ ውስጥ የሚስት አባት ባልየውን ልጄ ይላል፣ የባል አባት ደግሞ ሚስትየውን ልጄ ብሎ ሊጠቅስ ይችላል። እንደውም በእንግሊዝኛ አጠራር son in law እንዲሁም ደግሞ daughter in law እየተባለ ይጠራል። በሕግ ልጅ የሆነች ወይም ልጅ የሆነ ማለት ነው። በዚህ የተነሳ ዮሴፍ የኤሊ ልጅ ሲባል የማርያም አባት ልጅ መሆኑ ነው። ስለዚህ ኤሊ የግድ የማርያም አባት መሆኑን በዚህ መገንዘብ እንችላለን። ልክ ለምሳሌ ሳኦል ዳዊትን በአንድ ወቅት ልጄ ዳዊት ሆይ ብሎ ይጠራዋል። ለምን ቢባል ዳዊት የሳኦልን ልጅ ሜልኮልን አግብቶ እንደነበረ እናውቃለን። ሜልኮልን አግብቷል። ስለዚህ ምን ማለት ነው? ዳዊት ለሳኦል ለንጉሱ ልጅ መሆን ይችላል። ገብቷችኋል? ለምን? የልጁ ባል ነውና። የልጁ ባል ስለሆነ ለሱም ልጅ ነው። ልክ እንደዚሁ እዚህ ስፍራ ላይም ደግሞ ኤሊ ልጄ ማለት ይችላል ማለት። ይህንን መጥቀስ ያስፈለገው ለምንድን ነው? የሉቃስ ወንጌል ሐረገ ትውልድ የሥጋ ሐረገ ትውልድ ነው። የማቴዎስ ወንጌል ሐረገ ትውልድ ግን የሥጋ ሳይሆን ንጉሳዊ ሐረገ ትውልዱ ነው። በዮሴፍ በኩል መቆጠር ይችላል። ለምን? ዮሴፍ ማለት በሥጋ አይውለደው እንጂ በሕግ ወይም በስፍራ በማሳደግም በዛ ቤት ውስጥ ብቻ ከእናቱ ጋር በኖረበት በዛ ዘመን የዚህ ንጉሳዊ ስፍራ አባት ነው። ዮሴፍ። ልብ በሉ፣ የሥጋ አባቱ አይደለም፣ ነገር ግን ሕጋዊ አባቱ ነው። በሕግ የሆነ አባት ነው። ከዚህ የተነሳ የዳዊት ልጅ መሆኑን ለማሳመን የሚያስችል ሐረገ ትውልድ በዮሴፍ በኩል ሊቆጠርለት ችሏል። ልክ አይሁዳውያን ይሄንን በሚያነቡበት ጊዜ ያ በናዝሬት ያደገው እርሱ በእርግጥም ይህ የንጉስነት መብትና ስፍራ እንዳለው ማመን ይችላሉ። በቅንነት ያሉት ማመን ይችላሉ። ቀና ያልሆኑት፣ ልባቸውን ከፍተው ያላዘጋጁት ምንም አይነት ማስረጃ ቢቀርብላቸው ላያምኑ ይችላሉ። ግን ከልባቸው የመሲሁን ተስፋ የሚጠባበቁ ሰዎች ጌታችን ኢየሱስ ክርስቶስ በትክክል ከይሁዳ ነገድ የሆነና በዳዊት ዙፋን ላይ መንገስ የሚችል የአይሁድ ንጉሥ መሆኑን በተለመደው ትውልድን በመቁጠር በኩል በሚቀርብ ማስረጃ አሳምኗቸዋል ማለት ነው። ይሄ መንፈስ ቅዱስ ዕውቅና የሰጠው ነው። ክብር ለጌታ ይሁን። በማቴዎስ ብዕር ላይ እነዚህ ሐረገ ትውልዶች በዮሴፍ በኩል ተቆጥረው የጌታ የኢየሱስ ክርስቶስን ንጉሣዊ ስፍራ የማስጠበቅ በማስረጃ የማረጋገጡን ስራ ሲሰራ ነው የምንመለከተው። እግዚአብሔር የተባረከ ይሁን እና በዚህ መጽሐፍ ውስጥ በተለይ ትውልዱ የተቆጠረልን በ14 በ14 ተከፍሎ ነው። ከአብርሃም ጀምሮ እስከ ዳዊት፣ ከዳዊት ጀምሮ እስከ ባቢሎን ምርኮ፣ ከባቢሎን ምርኮ እስከ ዮሴፍ ወይም እስከ ክርስቶስ ድረስ ያለው ጠቅላላ 14 14 ትውልድ ሆኖ እንዲመዘገብ ሆኗል። እንግዲህ 14 የሚለው ቁጥር ሁለት ጊዜ 7 ነው። 7 ፍጹም ቁጥር ነው። ስለዚህ ይሄንን ፍጹም ቁጥር ለመጠበቅ በሚል 14 14 ሆነው እንዲቆጠሩ ተደርጓል። ከቁጥር 17 ላይ ስትመለከቱ እንግዲህ ትውልድ ሁሉ ከአብርሃም እስከ ዳዊት 14 ትውልድ፣ ከዳዊት እስከ ባቢሎን ምርኮ 14 ትውልድ፣ ከባቢሎን ምርኮ እስከ ክርስቶስ ድረስ 14 ትውልድ ነው በማለት ያረጋግጥልናል ማለት ነው። ክብር ለጌታ ይሁን። በዚህ ሐረገ ትውልድ ውስጥ እንግዲህ ሁሉንም ትውልዶች እያንዳንዳቸውን አንመለከትም። ነገር ግን በዚህ የትውልድ መጽሐፍ ውስጥ ወሳኝ ወሳኝ የሆኑ እውነታዎችን እናነሳለን። ነገር ግን ከዚያ በፊት አሁን የምናየው ቁጥር 1 ላይ መጀመሪያ የዳዊት ልጅ ከተባለ በኋላ ቀጥሎ የአብርሃም ልጅ ተብሏል። ስለዚህ በማቴዎስ ወንጌል ውስጥ ይሄ እንዴት ይታያል የሚለውን ነገር ባጭሩ እናስታውሳለን። በዚህ በመጽሐፍ ውስጥ የዳዊት ልጅ ሆኖ የተጠቀሰባቸው ብዙ አይነት መገለጫዎች አሉ። ለምሳሌ በይሁዳ ቤተልሔም መወለዱ ምዕራፍ 2 ቁጥር 1 ላይ ዳዊት የነበረበት የትውልድ ስፍራው ቤተልሔም ነው፣ ያደገው ቤተልሔም። ልክ እንደዚያው ጌታ ኢየሱስ ክርስቶስም የተወለደው ቤተልሔም ውስጥ ነው። ምዕራፍ 2 ቁጥር 1 ያስረዳናል ማለት ነው። በይሁዳ ቤተልሔም በንጉሱ በሄሮድስ ዘመን በተወለደ ጊዜ የሚል ቃል አለ። በመቀጠል ጌታ የዳዊት ልጅ ተብሎ መጠራቱን በተደጋጋሚ በየስፍራው እንመለከታለን። ዋነኛው ትኩረት ኢየሱስ ክርስቶስ የዳዊት ልጅ እንደሆነና በዳዊት ዙፋን ላይ እንደሚነግስ ማሳየት ነው። የዳዊት ልጅ ማን ነው? ሰሎሞን ነው። እሱ ደግሞ ከሰሎሞን የሚበልጥ ተብሎ ቀርቦልናል። እግዚአብሔር ይመስገን። በጣም ደስ የሚል እግዚአብሔር ለዳዊት ተስፋን ሰጥቶታል። ከወገብህ የሚወጣ እርሱ በዙፋንህ ላይ አስቀምጣለሁ በማለት ሲናገር እንሰማለን። ስለዚህ ሰለሞን ነው ለጊዜው። ኢየሱስ ደግሞ ከሰለሞን የበለጠ የዳዊት ልጅ ሆኖ እንደቀረበ በማቴዎስ ወንጌል ውስጥ እንመለከታለን። የአብርሃም ልጅነቱን ደግሞ ስንመለከት የአብርሃም ልጅ ያው ይስሐቅ ነው እናውቃለን። እና ምንድነው ይስሐቅ ላይ የምንመለከተው የተስፋ ቃል ልጅ መሆኑን ነው። ከዘፍጥረት 15 ጀምሮ ስናነብ በኋላ ላይ ይሄ የተስፋው ቃል ልጅ ከተወለደ በኋላ የምትወደውን ልጅህን ሰዋልኝ በማለት እግዚአብሔር ስላዘዘው በዘፍጥረት 22 ላይ ይስሐቅ መስዋዕት ሆኖ ሲቀርብ እንመለከታለን። ነገር ግን ከዚያ በኋላ ይስሐቅ እንደገና ሲመለስ ወይም ሕያው ሲሆን እንመለከታለን። እናም ያ ይስሐቅ የተስፋ ቃል ይሰጠዋል። ምንድነው ለአብርሃም የተነገረው? ዘርህ የጠላቶችን ደጅ ይወርሳል የሚል የተስፋ ቃል ተነግሮለታል። ይሄም ዘፍጥረት 22 ላይ እንመለከታለን ማለት ነው። በአዲስ ኪዳን ገላትያ ምዕራፍ 3 ውስጥ እንደምንመለከተው ከሆነ ይህ የአብርሃም ዘር ክርስቶስ ተብሎ ተጠርቷል። ስለዚህ የአብርሃም ልጅ ይስሐቅ ነው፣ ዘሩም ይስሐቅ ነው። በዘርህ ይጠራልሃል የተባለው በይስሐቅ ዘር ማለት ነው። ያ ዘር ደግሞ በፍጻሜው ክርስቶስ መሆኑ በገላትያ መልእክት ላይ ተነግሮናል ማለት ነው። እና በማቴዎስ ወንጌል ውስጥ የአብርሃም ዘር መሆኑ ይታያል። ምንድነው የአብርሃም የተስፋ ቃል ብለን ስንል በዘርህ የምድር አሕዛብ ይባረካሉ የሚለው። እንደውም በገላትያ መልእክት ይሄ ወንጌል ተብሎ ሁሉ ተጠርቷል። እና የማቴዎስ ወንጌል የሚያሳየን ምንድነው? መጀመሪያ ለአይሁድ የተገለጠው ኢየሱስ እንደ አይሁድ ንጉሥ ቢገለጥም በኋላ ላይ ግን ስላልተቀበሉት ለአሕዛቡ ደግሞ በረከትን ይዞ የተገለጠ የአብርሃምን በረከት ይዞ የተገለጠ ዘር አድርጎ ያቀርበዋል በማቴዎስ ወንጌል ውስጥ ማለት ነው። ለምሳሌ እንደው አንድ ሁለት ማሳያ እንኳን ብናቀርብ ምዕራፍ 3 ላይ መጥምቁ ዮሐንስ ወደሱ ለመጡት እና ትምህርቱን ለተማሩት ሰዎች ሲናገር ምንድነው ያለው? ከሚመጣው ቁጣ እንድታመልጡ ማን አመለከታችሁ ካላቸው በኋላ እንግዲህ ለንስሐ የሚገባውን ፍሬ አድርጉ፣ በልባችሁ አብርሃም አባት አለን እንደምትሉ አይምሰላችሁ እላችኋለሁና ከነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር ይችላል አለ። ይሄ ማቴዎስ 3 ቁጥር 9 ላይ ነው። ከነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት ይችላል። በጣም የሚገርም ነው። ድንጋይና እንጨትን የሚያመልኩ አህዛብ የነበሩ ሰዎች ይሄንን መሲህ አይሁድ ያልተቀበሉትን መሲህ ንጉሥ ተቀብለው የአብርሃም ልጆች እንደሚሆኑ ተስፋን የሚናገር ነው። በማቴዎስ ወንጌል ከጅምሩ ቀርቧል። ምዕራፍ 8 ላይም ስንደርስ እላችኋለሁ ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብም ጋር በመንግሥተ ሰማያት ይቀመጣሉ፣ የመንግስት ልጆች ግን በውጭ ወዳለው ጨለማ ይጣላሉ ይላል። ያልተቀበሉት የመንግስት ልጆች እንዲሆኑ የተጠሩት ሲጣሉ ከተለያዩ የዓለም ሕዝቦች የመጡ ሰዎች ግን የአብርሃም የይስሐቅ የያዕቆብ ዘር እንደሚሆኑ ይናገራል። መጨረሻ ላይ ደግሞ ጌታ አንድ ምሳሌ የሰጠውን እንመልከት። የማቴዎስ ወንጌል ምዕራፍ 21 ቁጥር 43 ላይ ስለዚህ እላችኋለሁ የእግዚአብሔር መንግሥት ከእናንተ ትወሰዳለች፣ ፍሬዋንም ለሚያደርግ ሕዝብ ትሰጣለች። ስለዚህ የእግዚአብሔር መንግሥት ከአይሁድ ተወስዳ ለአሕዛብ እንደምትሰጥ የሚያሳይ ትምህርት ነው ማለት ነው። በጣም አስገራሚ ነው። ማቴዎስ 25 ላይ ደግሞ ስንደርስ ጭራሽ ንጉሡ በክብር ሲገለጥ በፊቱ ከአሕዛብ በኩል የሆኑትን ሕዝቦች እንዴት እንደሚሰበስብና እንደሚፈርድ ከአሕዛብ መካከልም የእርሱ የሆኑትን እንዴት እንደሚያገኝ እንማራለን። አሕዛብን ሰብስቦ በግና ፍየል አድርጎ ነው የሚለያቸው። በጎችና ፍየሎች አድርጎ ይለያቸው። ፍየሎቹ ወደ ዘላለም እሳት ሂዱ የሚባሉት ናቸው። ነገር ግን በጎችን ያገኛል። ከአሕዛብ መካከል የሆኑ በጎች በዮሐንስ ወንጌል ከዚህ በረት ያልሆኑ ሌሎች በጎች አሉኝ፣ እነሱን ላመጣ ይገባኛል በማለት ተናግሯል። መጥተውም በበረት ውስጥ ካሉት ማለት ከእስራኤል ካመኑት በጎች ጋር ሕዝቦች ጋር አንድ ያደርጋቸዋል፣ እረኛውም አንድ ይሆናል። ክብር ለጌታ ይሁን። ስለዚህ የማቴዎስ ወንጌል ማሳየት የፈለገው ነገር ምንድን ነው? ጌታ ኢየሱስ ክርስቶስን እንደ አብርሃም ልጅ ሲያቀርበው የአብርሃምን ተስፋ ለአሕዛብ የሚያደርስ እርሱ ነው። በዘርህ አሕዛብ ይባረካሉ፣ ከአሕዛብ የሚሆኑ አማኞች ይመጣሉ የሚለውን ለማሳየት እንደው የመጨረሻው ማስረጃ እንኳን በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ የተናገረው ጌታችን ኢየሱስ ክርስቶስ መጨረሻ ለደቀ መዛሙርቱ የሰጠውን ትእዛዝ ስንመለከት እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እነሆ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። ስለዚህ ይሄ እንዴት ነው የሚፈጸመው? መጀመሪያ በቤተ ክርስቲያን ዘመን በወንጌል ሰዎች እያመኑ ኢየሱስን እያመኑ የጌታ ይሆናሉ። ያን ጊዜ የአብርሃም ዘር ይሆናሉ ማለት ነው። ወይም በአብርሃም በረከት ይባረካሉ፣ የተስፋው ቃል ባለቤት ይሆናሉ። እንደዚሁ ደግሞ በሚመጣው ዘመን በሺው ዓመት መግቢያ ላይ ከመከራው ዘመን ጀምሮ በሚሰበከው የመንግስት ወንጌል ከአሕዛቡ ዓለም የአብርሃም ተስፋ ቃል ወራሽ የሚሆኑ ሰዎች ይገኛሉ፣ በጎች ይገኛሉ። እና ጌታችን ኢየሱስ ክርስቶስ የዳዊት ልጅ ነው፣ ደግሞም የአብርሃም ልጅ ነው። እግዚአብሔር ይመስገን። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ በማለት ርዕስ ይሰጠዋል። ይሄንን በዝርዝር ደግሞ እንመለከታለን። እያንዳንዱን የተቆጠረውን ትውልድ በዛ ትውልድ ውስጥ የሚገኙ ዋና ዋና ሐሳቦች ሊነሱ የሚገባቸውን ነጥቦች በሚቀጥለው ክፍለ ጊዜ መማር እንጀምራለን። ለዛሬ እዚህ ላይ ይበቃናል። የእግዚአብሔር ጸጋና ሰላም ይብዛላችሁ።